ዛሬም አንድ ስቦት በል ተሰብስበ ይሰማል ውስጤን ዝም ብሎ የጨለመው ሌሊት ሲነጋ።
አድማጮቻችንና ተመልካቾቻችን፣ ጎንደርና ደሴ ዛሬ የተካሄደው የተቃውሞ ሰልፍ ተጠናቋል። በደሴ ሆጤ ሜዳ፣ በጎንደር መስቀል አደባባይ የተደረገው የተቃውሞ ሰልፍ በተመለከተም የተለያዩ ሰዎችን አነጋግረናል። ደሴም ጠዋት ነበረ የደወልነው ሰልፉ እንደተጀመረ በኢትዮጵያ አቆጣጠር ከጠዋቱ 3 ሰዓት።
አዎ፣ አይ ተጀምሯል። አሁን በዚህ ሰላማዊ ሰልፍ ላይ በቀጥታ ነው ያለው። አንድነት ፓርቲ በጠራው በዚህ ሰላማዊ ሰልፍ ላይ ያው ከጠዋቱ 3 ሰዓት ጀምሮ ያው አሁን እየተካሄደ ነው ያለው።
አሁን መነሻችሁ ላይ ያላችሁ ይመስለኛል። ገና ሲጀመር ነው ያገኘሁና የተገኘው ህዝብ ቁጥር ሊታወቅ ይችላል። የተጠበቀውን ያህል ነው።
አዎ፣ አሁን እንደውም ከተጠበቀው በላይ ይመስላል። ገና ከጅምሩ መንገዶች ሞልተዋል። እዚህ ደሴ ላይ ሰዎችም እየተቀላቀሉ ነው ያሉት። ሰዓቱ ገና አሁን በኢትዮጵያ ሰዓት አቆጣጠር 3 ሰዓት ከ30 ነው የጀመረው 3 ሰዓት ሲሆን አሁን ራሱ መንገድ ላይ በጣም ሞልተው ነው የሚታዩት። ጥግ ላይም የትራፊክ መጨናነቅ እንዳይኖር ጥግ ላይም ብዙ ሰዎች አሉ ቆመው ሰልፉን የተቀላቀሉ ማለት ነው።
ህዝቡ እንግዲህ የተለያዩ ግፊቶች ሲደረግ ነበረ እንዳይወጣና አውቶቡሶችም ከተለያዩ ቦታዎች ወደ ደሴ እንዳይገቡ ተደርጎ ነበረ። እስቲ ህዝቡ እንዴት ሊገኝ ቻለ? ልትነግረኝ ትችላለህ? የህዝቡን ስሜት በአጠቃላይ እንዴት ሊመጣ እንደቻለም?
የመልካም አስተዳደር ችግር ውጤት ነው።
አዎ፣ ግን አሁን እንደምትሰማው ይኸው በአሁን ሰዓት መፈክሩ እየተሰማ ነው። እዚህ በኋላ ያለውን እገልጽልሃለሁ። ትንሽ ጠብቀኝ።
ሆኗል። ሙስና የስርዓቱ ዋነኛ መገለጫ ነው። ሙስናን የሚሸከም ጫንቃ የለንም። ነጻነታችን በትግላችን ይከበራል። ዜጎችን አንድ ለአምስት መጠርነፍ በአስቸኳይ ይቁም ይቁም። ጋዜጦችን ከህትመት ማስወጣት ጸረ ዲሞክራሲ ነው፣ ጸረ ዲሞክራሲ ነው። መንገዶች ሁሉ በሰላማዊ ሰልፍ ህዝቡ ይጥለቀለቃሉ። ለነጻነቱ የሚቆም ህዝብ ከመንገድ ዳር ቆሞ አይመለከትም። ለነጻነቱ የሚቆም ህዝብ በድፍረት አንገቱን ቀና አድርጎ አደባባይ ይዋሃዳል። አንድነት ኃይል ነው። አንድነት ኃይል ነው። ይህ ሰላማዊ ሰልፍ ኢትዮጵያዊ ባህልና ጨዋነት ስርዓት በመንገዱ ላይ
Hello መሳይ፣
እየሰማው ነው። እንግዲህ ሰላማዊ ሰልፉ ከተጀመረ 30 ደቂቃ ሆኖታል። እንግዲህ
አዎ፣ አሁን በጣም በደመቀ መልኩ ነው እንግዲህ አሁን የምንሰማው አፈና ይቁም የሚሉ ድምጾችም ከህዝቡ እየተስተጋቡ ነው የሚገኙት። በተለይ በዚህ በሰልፉ ላይ ያሉ የደሴ ነዋሪዎችና አካባቢዎች እንግዲህ ከፍተኛ አፈና እንዳለ ነው የሚያመለክተውና አፈና ይቁም የሚል ልዩ መፈክርም በራሳቸውም እያስተጋቡ ነው የሚገኙት።
የሰላማዊ ሰልፉ ተሳታፊ ስብጥር ይታወቃል። ወጣቶች ከእድሜ ከተለያየ አንጻር ምን አይነት ሰዎች ነው የተገኙት?
በአሁኑ ሰዓት በተለይ ከአዛውንቶች እስከ ህጻናት ናቸው። እንደውም አንዳንዶች በተለይ ሴቶች ለብቻ ተከፍለው ከበስተኋላ ይታዩኛል። ወጣቶች ግን በብዛት ይገኛሉ። ከዛ በተጨማሪ ጎልማሳዎችንም ታያለህ። ከፊት በፊት አውራሪነት እየመሩ የሚገኙት በእድሜ ገፋ ያሉ ሰዎች ናቸው። ህጻናትም ነበሩ። እንደውም ህጻናቱን አይ ትጎዳላችሁ የሚል ነገር ተሰጥቷል፣ ከህዝቡ ብዛት አንጻር ማለት ነው።
አሁን የት ነው ያላችሁት? ከመነሻችሁ አራዳ ደሴ አራዳ የአንድነት ጽህፈት ቤት ጋር እንደሆነ መረጃው ደርሶናል። አሁን የት አካባቢ ነው ያላችሁት?
አሁን ከአራዳ ወደ ፒያሳ አካባቢ ነው የምንገኘው። ፒያሳ አደባባይ ላይ ነው አሁን ያለ ነው፣ እየደረስን ያለ ነው።
ማን ተገኝቷል ከአንድነት አመራሮች በሰላማዊ ሰልፉ ላይ?
ቆይ የደቡብ ወሎ ዞን የአንድነት ሰብሳቢን ጠብቀኝ፣ ቆይ አሁን ጠብቀኝ። የደቡብ ወሎ የአንድነት ጽሕፈት ቤት ሰብሳቢ አሉ። እሳቸውን ታናግራቸዋለህ። ጠብቀኝ አየር ላይ።
ሄሎ፣
ጤና ይስጥልኝ።
ሄሎ፣ ይስጥልን።
ጤና ይስጥልኝ። ይሰማል?
ከዋሽንግተን ዲሲ ከኢሳት ሬዲዮ ነው። እንዴት ነው ሰላማዊ ሰልፉ እየተካሄደ ያለው?
ሰላማዊ ሰልፉ ያው በደመቀ ሁኔታ እየተካሄደ ነው። ያው ድምፅም እንደምትሰማው ያው ገዢ ፓርቲ ከፍተኛ የሆነ አፈናና ርብርብ እያደረገ ነው። ሰላማዊ ሰልፉን ለማጨናገፍ ወደ ዋና ጎዳና የሚወስዱ መንገዶችን ሁሉ በካድሬዎች በማጠር ህዝቡን በነቂስ እንዳይወጣ እየሰራ ነው። እንደዛም ሆኖ ግን ያው አልተሳካለትም። ያው የምሰማው ድምጽ እንግዲህ ህዝቡ እያስተጋባ ነው።
ምንድነው ዋና መልእክቱ? አሁን ህብረተሰቡ እያሰማ ያለው ምንድነው? ብሶቱን ነው? አጠቃላይ ሁኔታውን ይነግሩኛል?
አዎ፣ ያው በአጠቃላይ በዋናነት እንግዲህ ለህዝብ ይዘን የወጣ ነውና ህዝቡም እያስተጋባ ያለው ጉዳይ የጸረ ሽብር ህጉ የዜጎችን መብት የሚያፍን ነው በዋናነት ማለት ነው። ዋና መፈክር የሚሆነው ነገር ብዙም የተባለለት የጸረ ሽብር ህጉ አፋኝ ነው፣ የዜጎችን መብት የሚገድብ ነው ዋናው እንትኑ። ከዛ ውጭ ግን የኑሮ ውድነትን፣ በሃይማኖት ጉዳይ መንግስት ጣልቃ መግባቱ፣ ስርዓትነት፣ የዲሞክራሲ ስርዓት አለመኖር፣ የመደራጀት መብት አለመኖር፣ ሀሳብን በነጻነት የመግለጽ መብት አለመኖር፣ እነዚህን ሁሉ ያካተተ ነው። ዋናው ግን የጸረ ሽብር ህጉ እንዲሰረዝ ነው እንግዲህ ዋና መልእክት እያስተላለፍን ያለ ነው።
እንግዲህ አሁን መዳረሻችሁ ሆጤ ሜዳ እንደሆነ መረጃው ደርሶናል። እዛ ስትደርሱ የሚኖረውን ስነ ስርዓት እንከታተላለን። እስቲ ከህብረተሰቡ ከሚያሰማው መፈክር ለአድማጮቻችን አብረን ብንሰማ።
መልካም፣ አመሰግናለሁ። እኔም
ለነጻነቱ የሚቆም ህዝብ ከመንገድ ዳር ቆሞ አይመለከትም። ለነጻነቱ የሚቆም ህዝብ በድፍረት አንገቱን ቀና አድርጎ አደባባይ ይዋሃዳል። አንድነት ኃይል ነው። አንድነት ኃይል ነው።
አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ አረ ጎበዝ፣ ልክ እንደ ጥንቱ እንደ ልማዴ ብቻውን መብላት አይለምድም ሆዴ። ፍቅር አድለን የአምላክ ስጦታ አንለያይም ሞትም ቢመጣ ልክ እንደ ጥንቱ እንደ ልማዴ።
ጤና ይስጥልኝ አቶ ዳንኤል።
አቤት አቤት።
ይሰማል? አሁን ይሰማል?
ምናልባት እየተሰማኝ አይደለም። ያው
አንድ ጊዜ የተከበራችሁ ሰልፈኞች ባለንበት ቁጥጥር
Hello hello፣
ይሰማኛል አቶ ዳንኤል። እስቲ የሰላማዊ ሰልፉ ሂደትን ይግለጹልኝ ከሰሙኝ ምናልባት።
አዎ፣ እንግዲህ ሰላማዊ ሰልፉን ማሰማት የጀመርነው ከ3 ሰዓት ጀምሮ ነው። ከ3 ሰዓት ጀምሮ ከቢሮ ተነስተን በፒያሳ እና በዋና ዋና መንገዶች አድርገን በዋና የፕሮግራሙ ፍጻሜ ወደሚሆንበት አደባባይ እያመራን ነው የምንገኘው እና በጣም በሚደንቅ ሁኔታ የደሴ ሕዝብ በነቂስ ወጥቶ ጥያቄውን አቅርቧል። እኛ ካሰብናቸው መፈክሮች በተጨማሪ ለፍትህ ያለህ አሸባሪ አይደለንም፣ ህገ መንግስቱ ወረቀት ብቻ መሆን የለበትም፣ በሀገራችን ሰላም አጣን የሚሉ ተጨማሪ መፈክሮችን እያሰማ ነው መንገድ ላይ ሲሄድ የነበረው እና የደሴ ህዝብ በጠቅላላ ወጥቷል ማለት ነው የሚቻለው። በጣም በሰላማዊ መንገድ ፍጹም ጨዋነት በተሞላበት መንገድ ጥያቄውን ለመንግስት አቅርቧል። እኛ በሀገራችን ሰላም አጣን የሚለው መፈክር ጎልቶ ተሰምቷል። ሰላማችን ይመለስልን የሚለው ጥያቄያቸውን በጉልህ አሰምተዋል እና ይህ ይመስላል። አሁንም እየተካሄደ ነው ያለው። ምናልባት አስተባባሪ ስለሆንኩ ትንሽ ከዚህ በላይ ላለማለት ብሎ ነው።
ወገን ተሰብሰብ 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 በአገሬ ምድር ላይ እንዲሆን ዓለም ወገን ተሰብሰብ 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 ካለህበት ሀገር ሩቅ ሳትል ቅርብ ነው። ተሰብሰብ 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 በአገሬ ምድር ላይ እንዲሆን ዓለም።
አድማጮችና ተመልካቾቻችን አሁን ደግሞ ወደ ጎንደር እናመራለን። ከጎንደር መሃል ከተማ የተነሳው የሰላማዊ ሰልፉ ታዳሚ ወደ መስቀል አደባባይ እያመራ አገኘ ነው።
ተው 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 አለ ነገር አለ ነገር ጎንደርና ጎጃም መሬም አለ ነገር።
እንዴት ነው የጎንደሩ ሰልፍ እየተካሄደ ያለው? አሁን ምን ሁኔታ ላይ ነው ያላችሁት?
በዛው ደማቅ ሁኔታውን እንደጠበቀ ወደ አብዮት አደባባይ ለማምራት ጥረት እየተደረገ ነው። ጉዞውን ጀምረናል።
አንዱዓለም አራጌ የሰላምና የነጻነት አርበኛ እንጂ ሽብርተኛ አይደለም። የታሰሩት ፖለቲከኛ እስረኞች በአስቸኳይ ይፈቱ። ከምዕራብ አርማጭሆ የታሰሩት የጎንደር ልጆች በአስቸኳይ ከየማፈኛ ማሰሪያ ቤቱ ይፈቱ። የግፍ አገዛዙ በቃኝ እንበል። ስርዓትን ሰብረን የአገዛዙን በሰላማዊ ትግላችን ማንበርከክ አለብን የሚሉ መፈክሮች እየተሰሙ ነው። የመንግስት ካድሬዎች ከዋልድባ ገዳም በአስቸኳይ ይውጡ፣ የእምነት ነጻነት ይከበር፣ የሙስሊም አስተባባሪ የሆኑ ኮሚቴዎች በአስቸኳይ ይፈቱ፣ እነ ኦልባና ሌሊሳን እነ ርዕዮት አለሙን በአስቸኳይ ይፍታ፣ ስራ የማግኘት መብት በካድሬነት መለካቱ ይቁም፣ የህዝብ የስልጣን የበላይነት ይረጋገጥ፣ ጭቆና ይብቃን፣ ሆ ብለን ወደ አደባባይ በመውጣት ዝምታችንን እንስበር የሚሉ መፈክሮች እየተሰሙ ነው። በተለይ የሰሞኑን በቅስቀሳ በፓምፍሌት ብተናና ጉሮሮ ለጉሮሮ ተናንቀን ክልከላውን ለማስቆም ትግል አደርግ በመቆየታችንና በጉዞውም በሌሎችም እኛ መዳከማችንን ተረድቶ የሀገሬው ህዝብ በቀረርቶ በሽለላ እንደ ጥምቀት በዓል ወጥቶ ክብ እየሰራ በየመንገዱ እየጨፈረ እየተከተለ ነው የሚገኘው። ቅስቀሳውንም already የሀገሬው ህዝብ ተቀብሎ ራሱ እየቀሰቀሰ ነው። በየቤቱ በየህንፃው ላይ ህዝቡ በስፋት ወጥቶ አንድ ልዩ ceremony እንደሚከታተል ነው የሚሆነው። ጎንደር ስማ እያለ እየጮኸ ነው ህዝቡ። ከፍተኛ ድምፅ የጎንደር ህዝብ ስማ ስማ፣ ላልሰማ ያሰማ፣ ውጣ፣ ብሶትህን ግለጽ የሚሉ ከበራቸው ቀጥለዋል።
ሀብታሙ ይሰማሃል?
ወንዴ የሌለው እያሉ የሀገር ሸክም ነው፣ ወንዴ የሌለው የሀገር ሸክም ነው የሚለው ዘፈን ጨፍሯል። ኢትዮጵያ ሀገራችን የሚለው
እስቲ እንስማቸው ሀብታሙ፣ እንስማቸው። ማይኩን ወደ እነሱ አድርገው።
Hello፣
አንድ ሁለት ወጣቶችን ወይም የጎንደር ነዋሪ ላናግር እችላለሁ?
ከዚህ ከጎንደር ያሉ ልጆች አገናኙ።
አዎ፣ እስቲ ላናግራቸው።
እሺ፣ አንድ ጊዜ።
Hello hello hello።
ይሰማል? ጤና ይስጥልኝ።
አቤት፣ አብሮ ይስጥልኝ ጌታዬ።
እንደምን አሉ? የጎንደር ነዋሪ ኖት?
እና በጣም ይሄን ጎንደር ህዝብ ወደ 50,000 የሚጠጋ ህዝቦች በሰልፍ ላይ ስሜታችን እየገለጸ ነው። በጣም ያምራል፣ ደስ ይላል።
እስቲ ለምንድን ነው እርሶ የወጡት ወደ ሰላማዊ ሰልፉ?
ሰልፉ ወደ ሰላማዊ ሰልፍ የወጣን ፍትህ፣ ዲሞክራሲ ለመጠየቅ ነው። ወደ ሰልፍ ልንወጣ ያለበት
እንዴት እየተካሄደ ነው ታዲያ? የጎንደር ህዝብ ወጥቶ ስሜቱን እየገለጸ ነው።
ጥያቄያችን መተማ መሬት፣ ጥያቄያችን የመተማ መሬት የተቀማ ነው ይመለስልን፣ ፍትህ ይስፈንልን፣ የታሰሩት ጋዜጠኞች ይፈቱልን እያለ ነው። በህጋዊ መልክ እየጠየቅን ነው። በሰላማዊ መልኩ
ሀገሪቱ ሆናለች፣
ሌባ ሆናብናለች ሀገራችን።
አቤት አቤት። እስቲ ሌላ ሰው ነው ላናግር።
አቤት። ጎንደሮች በጣም ደስ ብሎናል። ትልቅ ሰላማዊ ሰልፍ እያደረግን ነው። በጣም ደስ ብሎናል። የታሰሩት ወንድሞቻችን ይፈቱልን እያልን አሁንም ድምጻችንን እያሰማን ነው።
ሌላ ሰው ላናግር እችላለሁ?
ሌላ ሰው ማናገር ትችላለን። በዚሁ አጋጣሚ የሙስሊም ወንድሞቻችን እንዲፈቱልን ጥያቄያችንን አቅርበናል። መታሰር አይነት የሚወጣ በእነሱና በህሊና እስረኞች ላይ ነው። አመሰግናለሁ። አንድ ጓደኛ ማናገር።
Hello hello፣ ጤና ይስጥልኝ።
Hello፣ Hello፣ ጤና ይስጥልኝ። ጤና ይስጥልኝ።
እንዴት ነው ጎንደሮች ሰልፉ እንዴት እየተካሄደ ነው?
እሺ፣ ቆይ አንድ ጊዜ አዘዞ ላይ ሀብታሙ ነኝ፣ ሀብታሙ ነኝ።
እሺ፣
አዘዞ ላይ አስረው ሱቅ የነበረ ልጅ በኋላ በብዙ ክርክር ያው አጠገብ ያለ የደረሰበትንና ጥያቄውን ያስረዳል። አናግረው።
እሺ
ስማቸው ግንቤ ይባላሉ።
እሺ፣ ቀጥሉ።
በቅድሚያ እንደሚታወቀው ሶስተኛ ጣቢያ ነበር የታሰርኩት። ከዛ በኋላ ወደ አንደኛ ጣቢያ ትሄዳለህ ለምርመራ በሚል ስበብ አውጥተው ወደ አዘዞ አካባቢ ወስደው almost ለ8 ቀን ያህል እኔ የማላውቃቸውንና ማለት ይገባባቸዋል ተብሎ የማይገመቱ መስመሮች ገብተሃል፣ አለህበት፣ እንዲህ ታደርጋለህ የሚባል ከውጭ ኃይሎች ጋር ግንኙነት አለ የሚባል ከፍተኛ የሆነ ማንገራገርና ጥያቄ እንዲሁም ዱላ እንደሰነበተ መጨረሻው እንግዲህ በውጭ ሚዲያ ጫና ይሁን በቤተሰብ አልያም በድርጅቱ ጫና ይሁን አላውቅም፣ ከፍተኛ የሆነ ማንገራገር ከፖለቲካ ዳግም ጅል ላትል በሚል ከፍተኛ የሆነ ማንገራገር ነው ከሌሊቱ 12 ሰዓት አውጥቶ የለቀቁኝ። በሰዓቱ የታክሲም ስላልነበረኝ ጓደኞቼን ከያቅጣጫው በሶስት ስልክ በመደወል መጥተው ነው የወሰዱኝ ወደ ሰፈር። እና እኔም ይሁን ቤተሰቦቼ ከፍተኛ እንግልት ያጋጠማቸው ያለ በአሁኑ ሰዓት። አሁንም ቢሆን እዚህ ሰልፉ ላይ ባለሁበት ሰዓት ከፍተኛ የስልክ ጫና ነው ያለ። ያው ስልኮችንም አላነሳም፣ ከወደ በኋላ የሚወስዱትን እርምጃ መውሰድ ይችላሉ ብዬ ዝም ብዬ ነው ያለሁት።
እና አሁን በሰላማዊ ሰልፍ ቁጣውን እየገለጹ ነው የደረሰበትን በደል።
እኔ ደስታዬን እየገለጽኩ ነው። ደስታዬን እየገለጽኩ ነው።
ደስታው ምንድን ነው? ደስታው ምንድን ነው?
ደስታ በጣም ከፍተኛ ደስታ ነው ያለብኝ። እኔ ግምቱ አሁን ከ50,000 በላይ ህዝብ ነው ወጥቶ አለ። ስታየው በቃ ኢትዮጵያዊነት አሁን ያስደሰተኝ ነው።
እሺ፣ በጣም ነው የማመሰግኖት።
አመሰግናለሁ።
Hello hello፣ እስቲ ድምጻቸው ካለ የመፈክር እያሰሙ ካለ ልታሰማን ከቻልክ።
እሺ እሺ እሺ።
Hello ሀብታሙ ይሰማሃል?
እምቢ በል እምቢ በል እምቢ በል የታለ አንድነቱ የፍቅር ተምሳሌቱ ከሰሜን ከምዕራቡ ከደቡብ ከምስራቁ እምቢ በል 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 ለፍቅር አንደኛ ከነኩት አርበኛ ቢቆጠር ስንቱ ጀግና አያልቅም የኔ ዝና ዝናዬ የኔ ዝና ዝናዬ።
አድማጮቻችንና ተመልካቾቻችን ወደ ደሴ እንመለሳለን። ሆጤ ሜዳ ደርሷል ታዳሚው። የመጨረሻውም የሰላማዊ ሰልፉ ቦታ። የደሴው ሰልፍ እንዴት እየተካሄደ ነው ያለው?
አሁን በመዳረሻው ሆጤ ሜዳ የሚባልበት ስፍራ ላይ ነው አሁን በአሁኑ ሰዓት የምንገኘው።
ማለት የመጨረሻው ቦታ ማለት ነው።
አቤት።
የመጨረሻው መዳረሻው የሰላማዊ ሰልፉ ማብቂያ ቦታ ማለት ነው።
አዎ፣ አሁን የሰላማዊ ሰልፉ መዳረሻ ቦታ እዚሁ ደሴ ሆጤ ሜዳ የሚባልበት ስፍራ ነው። አሁን የመጨረሻው መርሃ ግብር እየተካሄደ ነው የሚገኘው።
እስቲ የህዝቡን ቁጥር እንዴት ትገልጸዋለህ? ቀደም ሲል ዳንኤልን አነጋግሬው ከደሴም ቤቱ የቀረ ያለ አይመስለኝም ብሎ ነበረ። የህዝቡን ቁጥርን
ከፍተኛ አመራሮች
ቁጥሩን በእርግጥ ለመገመት በጣም ያስቸግራል። አሁንም በርካታ ሰዎች ናቸው ሜዳው ላይ ሞልተው ነው የሚገኙት እዚህ ማለት ነው። አሁን የመጨረሻውን መርሃ ግብር ማሳረጊያ ላይ በተለይም የአንድነት ፓርቲ የደቡብ ወሎ ዞን ዋና ሰብሳቢ አቶ ብስራት አብዲ ንግግር እያደረጉ ይገኛሉ።
እንደው አንድ ሁለት የደሴ ነዋሪን ላገኝ እችላለሁ፣ ላናግራቸው እችላለሁ?
ይቻላል። አንዴ ይጠብቁኝ።
እሺ፣ አመሰግናለሁ። ጤና ይስጥልኝ።
ሰላም ሰላም።
እንደምን አሉ? የደሴ ነዋሪ ኖት?
አዎ።
እስቲ ስለ ሰላማዊ ሰልፉ ይንገሩኝ። እንዴት ነው ስሜቶ? እንዴት አገኙት?
በጣም አሪፍ ነው። ስሜቱ ከሚገባው በላይ ነው። ብዙ ወጣቶች እና እንዲሁም
ትልልቅ ሰዎችም ሁሉ ተገኝተውበታል።
እርስዎ ለምን ወጡ ወደ ሰላማዊ ሰልፉ? ጥያቄው ምንድን ነው?
ሰላማዊ ሰልፉን ያው በአግባቡ እንዲፈጸምና የህዝቡ ጥያቄ እንዲንጸባረቅ ለማድረግ ነው የወጣ ነው። መብታችንን ለመጠየቅ ነው ጠቅላላ የወጣ ነው።
እስቲ ይግለጹልኝ። አሁን መንግስት እየሰማው ነው የሚለም ከሆነ ምናልባት ምንድነው ጥያቄያችሁ የእናንተ?
እና የጸረ ሽብር ህጉ እንዲነሳ የሚሊዮኖችን ድምጽ አሰባስበን ከዚሁ ስራ ጀምረናል። አንደኛ ይሄ ነው። የታሰሩ የፖለቲካ እና የሃይማኖት መሪ የህሊና እስረኞች እንዲለቀቁ፣ ሙስና አገሪቱን አዘቅት ውስጥ ያስገባት ትልቅ በሽታ ነው። ሙስና የስርዓቱ መገለጫ ነው። እንዲቆም፣ የእምነት ነጻነት እንዲንጸባረቅ ነው፣ እንዲኖር ነው። ገለልተኛ ተቋማት በገለልተኝነታቸው እንዲረጋገጥ፣ እነዚህን የመሳሰሉትን ጥያቄዎች ይዘን ነው የወጣ ነው።
እሺ፣ እንደው በጣም አመሰግናለሁ። ሌላ ነዋሪ አጠገቡ አገኛለሁ።
እሺ፣ ይኖራል።
ጤና ይስጥልኝ።
አብሮ ይስጥልኝ።
እንደምን አሉ?
ደህና አልሐምዱሊላህ።
የደሴ ነዋሪ ኖት?
አዎ ነዋሪ ነኝ።
እስቲ ሰላማዊ ሰልፉ ላይ ለምን ተገኙ?
እሺ፣ የተገኘሁበት እስላማዊ ሃይማኖት እንደወጣ እና አንድነት ስላጣን ነው።
እሺ።
ወንድሞቻችን እህቶቻችን እየተሰቃዩ ነው። መስጊድ አጥተን መስገጃ አጥተናል። በየመንገዱ ስንሄድ ሰላም የለንም። ይህን በማስመልከት ነው የወጣው።
አሁን መብታችሁን ለማስከበር ቆርጣችሁ የተነሳችሁ ነው የሚመስለው። ደሴዎች በብዛት ወጥታችኋልና እንደው ወደፊት እንዴት ይቀጥላል? ይሄ ድምጻችሁ እየተሰማ ይቀጥላል?
ፍትህ እስከምናገኝ ድረስ ይሄ ነገር አይቋረጥም። መቼም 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 አይቋረጥም፣ ይቀጥላል።
ይሄ እንግዲህ ከ8 ዓመት በኋላ በኢትዮጵያ ታሪክ ሲካሄድ ነው ሰላማዊ ሰልፍና ምን ተሰማዎት እርሶ መብትን ለመጠየቅ አደባባይ በመውጣቱ?
ይሄን ነፃነት በማግኘት ራሱ በጣም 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 ተሰምቶኛል። እድሜ ለአንድነት በጣም በጣም ደስ ያለኝ።
እሺ፣ አመሰግኖታለሁ።
እሺ፣ እኔም በጣም አመሰግናለሁ።
ቀና ምላሽ እንዳልተገኘ በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። አባይ ግድብ የመላው ኢትዮጵያ ሕዝብ።
ሄሎ፣
አቤት አቤት፣ ጤና ይስጥልኝ።
አብሮ ይስጥልን።
እንደምን አሉ?
ሰላም ነኝ፣ ሰላም ነኝ።
እንዴት ነው ሰላማዊ ሰልፉ? እርሶ ለምንድን ነው የወጡት?
ሰላማዊ ሰልፉ በጣም የተቀነባበረና በጣም ቆንጆ የሆነ ነው።
እሺ።
አዎ፣ ህዝቦቻችን በጣም ያው ወደ ሰላማዊ ሰልፍ በጣም እየጎረፉ ነው ያሉት። ቆንጆ ናቸው። የመከላከያ ኃይሉም ዙሪያውን ወጥሮ ሰላማዊ ሰልፍ በደመቀ ሁኔታ እያከበረ ይገኛል።
ለምን እርሶ ወጡ?
ምክንያቱም አንዳንድ ችግሮች የሀገራችን ውድነት፣ የሀገራችን ኢኮኖሚ፣ መንግስት ጣልቃ በሃይማኖት እየገባ ይህንን የመቃወምና ለመንግስት ጆሮ ለማሰማት ነጻነታችን ይከበር እያለ ነው ህዝቡ እያየው ነው።
አሁን እንግዲህ ፍርሃት ተገፏል። ከዚህ በኋላ መብትን ለማስከበር ህዝቡ አደባባይ ይወጣል ብለው ይጠብቃሉ?
በጣም ገና ይቀጥላል። ምክንያቱም በሀገራችን ዳር እስከ ዳር ትግላችን ይቀጥላል። የሰላማዊ ትግላችንን ዳር እስከ ዳር እናነቃንቀዋለን የሚል ሀሳብ አለን። እኛም ራሳችን ቆርጠን ተነስተናል። ህዝባችን ወደ ከፋን ወደ ጦርነት ወደ ሌላ አቅጣጫ እንዳይዘምም ጥሩ ነገር እናስዘዋለን ብለን እንገምታለን።
እንደው በዚህ አጋጣሚ ለኢትዮጵያ ህዝብ የሚነግሩት ነገር አለ?
ለኢትዮጵያ ህዝብ የማስተላልፈው መልእክት የኔ ምንድን ነው? ሁላችንም ለነጻነታችንና ለፍትሃችን ታግለን ሀገራችንን ወደ ተሻለች ሀገር ወደ ተሻለች ደረጃ ለማቀላቀል ተስፋ ጥሬን አቀርባለሁ።
እሺ፣ አመሰግኖታለሁ የኔ አባት።
እሺ፣ እኔም አመሰግናለሁ።
ሄሎ፣ ጤና ይስጥልኝ።
Hello፣ አቤት።
እስቲ አሁን ምን እየተደረገ ነው ያለው በአሁኑ ሰዓት?
በአሁኑ ሰዓት የዞኑ የደቡብ ወሎ ዞን ሰብሳቢ መግለጫ እንትን የስብሰባ እንትን እያደረገ ነው።
አሁን ሆጤ ሜዳ እንደው ሞልቷል። ህዝቡ እንዳለ የደሴ ህዝብ እዛ ተገኝቶ እየተከታተለ ነው።
በጣም ብዙ ህዝብ ወጥቷል። አብዛኛው ወጣት ነው። ሀሳቡ በነጻነት እየገለጸ ነው።
ድሌ አንተ ያገር የሰው ድሌ ተጫወች በጋራ ድሌ ከፍ አድርገው አይደል በለው ድሌ የአገርክን ባንዲራ ድሌ ዛሬ ድል የቀና ድሌ ሆነ ባለተራ ድሌ ባልጨፍራል
የደሴው የተቃውሞ መርሃ ግብር ሲጠናቀቅ ጎንደር ገና መስቀል አደባባይ የማጠቃለያ ስነ ስርዓቱ እየተካሄደ ነበረ። የአንድነት ለዲሞክራሲና ለፍትህ ፓርቲም ከፍተኛ አመራሮችን አግኝቼ ነበረ። አቶ አስራት ጣሴንና አቶ ዘካርያስ የማነ ብርሃንን። አድማጮቻችን እንግዲህ ወደ ጎንደር ስልክ ደውለን አቶ አስራት ጣሴን በድጋሚ አግኝተናቸዋል። አቶ አስራት የት ናችሁ? የት ደረሳችሁ?
አሁን በከተማ ውስጥ በምንፈልገው መንገድ አልፈን አጠናቀን ወደ የመጨረሻ ንግግር የሚደረግበት ወደ አብዮት አደባባይ ደርሰን እዛ ነው ያለነው። አብዮት አደባባይ
እንዴት ነው ህዝቡም? በፊት ቀደም ሲል አግኝቼዎት ነበረ፣ የተለያዩ አፈናዎች ቢኖርም እየወጣ ነው ብለውኛል። አሁን እንዴት አገኙት? ህዝቡ ወጥቷል?
እንደዚህ ነው የተደረገው። በጠቅላላው በየአደባባዮቹ ቆመን መፈክርና የተወሰኑ አስተያየቶች በምንሰጥበት ቦታ በጣም በርካታ በሺዎች የሚቆጠሩ ናቸው የሚቀላቀሉት ሰላማዊ ሰልፉን። ነገር ግን ደግሞ ወደዚህ ቀጠን ወዳለ መንገድ ብዙ ህዝብ የማይኖርበት አካባቢ ላይ የመኖሪያ አካባቢ ጋር ሲደርስ ደግሞ መንገዱ ላይ እየቀነሰ ይሄዳል። እንደገና ደግሞ ወደ ሌላ አደባባይ ለምሳሌ የቴዎድሮስ አደባባይ ሐውልት ያለበት፣ አብዮት ማነው መስቀል አደባባይ፣ ፒያዛ፣ እንደዚህ እንደዚህ አይነት አካባቢ ላይ በጣም የደመቀ ጭፈራ የተቀላቀለው፣ ሽለላ፣ ፉከራ የተቀላቀለው ብዙ ህዝብ አብሮን ተገኝቶ መልእክቶቻችንን ተቀብለዋል።
አቶ አስራት እንግዲህ አሁን ወጣ ብለው ነው እያናገሩኝ ያለው። ምንድነው የሚያሳየው ይሄ የህዝቡ ስሜት ምንን ያሳያል? የለውጥ ፈላጊነቱን በአጠቃላይ እንደው እንዴት ገመገሙት?
Well, በሁለት መልክ ነው really ያየሁት። አንደኛው በጣም ለረጅም ጊዜ እንደዚህ አይነቱ ህዝባዊ ስብሰባ ማነው ሰላማዊ ሰልፍ ተደርጎ ለማወቁ ይህንንም እንደው ከልብ ትክክል ነው እውነት ነው ብሎ ለመቀበልም ገና ስጋት ውስጥ ያለ ይመስለኛል ህዝቡ። ምክንያቱም ቅድምም እንዳነሳሁት በየቤቱ ሄደው ቀበሌ ልጆቻችሁ እዛ ቢገኙ፣ ወጣቶች እዛ ቢገኙ፣ እናንተ እዛ ብትገኙ ከቀበሌ ከምትኖሩበት ቤት ሁሉ እናስወጣችኋለን። ቅድም እንዳልኩ በካሜራ እንደ ትናየት ካሜራ ጠምደዋል። ስለዚህ የፍርሃት ስሜቱ ገና የተሰበረ አይደለም። ግን እኛ እንደ ፓርቲ እንደ ፖለቲካ እንቅስቃሴ አንድ ትልቅ እምርታ እንደተሄደ ነው የምናየው። ምክንያቱም አንፈቅድም ያሉትን በእኛ ከተማ በጎንደር ከተማ አንድም ሰላማዊ ሰልፍ አይፈቀድም ያሉትን ሰብረን ይህን ያህል ህዝብ አግኝተን መልእክቶቻችንን በየመንገዱ የተቀበሉ ጋራ ስትል በመቶ ሺዎች የሚቆጠሩ ስለሆኑ እኔ አንድ ታላቅ የሰላማዊ ትግል አንድ ድል አድርጌ ነው የምቆጥረው። ግን ገና ገና ብዙ ይቀረናል። በንቃት ደጋግመን ማስተማር እንዳለብን ነው አንዱ የምገመግመው።
አቶ አስራት ጣሴ በጣም ነው የማመሰግነው። እንግዲህ እየተጠናቀቀ ነው ያለው፣ እንከታተላለን። ወደፊት የሚኖረው ነው አብረን የምናየው ይሆናል። በጣም አመሰግኖታለሁ።
እኔም አመሰግናለሁ ስለተሰጠን እድል። እሺ።
አለ ነገር አለ ነገር ጎንደርና ጎጃም መሬም አለ ነገር አልሻም አልሻም አለ ነገር አለ ነገር ነገር ዘንድሮ አለ ነገር መቼም ታመን ታመን አንገት ዘፍተን አንቀርም። አለ ነገር አለ ነገር አለ ነገር አለ ነገር።
አቶ ዘካርያስ እንደምን አሉ?
እንደና እግዚአብሔር ይመስገን።
እንዴት ነው ሰላማዊ ሰልፉ ወደ ማጠቃለያው ይገኛል? የጎንደሩ የደሴው ተጠናቋልና እንዴት ነው መጨረሻው?
ወደ ማጠቃለሉ ነው። አሁን አቶ ሀብታሙ ንግግር እያደረገ ነው። በአሁኑ ሰዓት
በምን ሁኔታ እየተጠናቀቀ ነው ያለው? የህዝቡ ስሜት ምን ይመስላል?
በአሁኑ ሰዓት የበርካታ ካድሬዎችን፣ የጸጥታ ኃይሎችን፣ የቀበሌ መስተዳድር፣ የአፈና ኃይሎችን በሙሉ ሰብሮ የወጣው የጎንደር ህዝብ በእጅግ በርካታ የሆነ ህዝብ ነው። በዛ ላይ ደግሞ ከፍተኛ ዝናብ እየዘነበ ነው ያለው። ይህንን ሁሉ ተቋቁሞ በርካታ ህዝብ አደባባዩ ላይ ተገኝቶ የመጨረሻውን መርሃ ግብር እየተከታተለ ነው። በመንገድ ላይ በምንመጣበት ጊዜ በርካታ ህዝብ ወደ አደባባዩ መቀላቀል እየፈለገ የጸጥታ ኃይሎች በጥበቃ ስም ስላዋከቡት ብቻ ሊቀላቀለን አልቻለም። አሁን እንግዲህ ካለው ህዝብ ጋራ መልእክታችንን በዚህ በዝናብ ውስጥ እያከናወንን እንገኛለን።
እንዴት አገኙት? የጎንደርን ህዝብ እንዴት አገኙት እርሶ?
አው የጎንደር ህዝብ ላለፉት አመታት ገዢው ፓርቲ ባሳደረበት ከፍተኛ በትር የተነሳ አሁንም አንገቱን እንደደፋና በፍርሃት ቆፈን ውስጥ ተጠምዶ ነው ያገኘሁት እኔ።
ስለዚህ የዛሬው ሰላማዊ ሰልፍ ያንን ያጠፋ ነው ብለው ያምናሉ? በተወሰነ ደረጃ
ሰላማዊ ሰልፉ ከ8 ዓመት በኋላ ነው በጎንደር ከተማ የተደረገው። ስለዚህ እኛም ቅስቀሳውን እንድናደርግ የተፈቀደልን በትላንትናው ዕለት ነው ከሰዓት በኋላ። ስለዚህ ይሄ ሁሉ ግምት ውስጥ ሲገባ የመጣው ህዝብ በጣም ቁርጠኛና ከበቂ በላይ ነው።
ስለዚህ እርስዎ አሁን የሚሉት ስጋት አይኖርም፣ ህዝቡ በበቂ ሁኔታ ቢቀሰቀስ ያም አያስፈልገውም የሚሉ ወገኖች አሉ። የብሶት ስሜቱ ከፍተኛ ደረጃ የደረሰበት ህዝብ ነውና ከዚህ በኋላ ህዝቡ ጥሪ ቢደረግለት ይወጣል ብለው ይገምታሉ? የዛሬውን አይተው ማለት ነው።
አዎ፣ የዛሬ እኮ ስለ እውነት ነው የምነግርህ፣ የለጠፍናቸው 5000 በላይ የሆኑ ፖስተሮች በሙሉ ተልጠው ነው። በሙሉ ቤት ለቤት የመስተዳድር የካድሬ አባላት ከዛው ልጆች ቢሞቱ ቢወጡ በጥይት ነው የሚረሸኑት፣ እንዳይወጡ ብለው ከልክለዋቸው ነው እኮ ወጣቱ ሰብሮ ወጥቶ ይሄንን እንትን የሚያሳየን። እንግዲህ ሰላማዊ ሰልፍ የመጀመሪያም ስለሆነ ከ8 ዓመት በኋላ በጣም ተስፋ ሰጭና በቀጣዩ በሚደረገው ሰልፍ ግን ህዝቡ ዛሬ በሰላም መግባቱን ካረጋገጠ በነቂስ ነቅሎ የማይወጣበት ምንም ምክንያት የለም።
እንደው ለኢትዮጵያ ህዝብም በዚህ አጋጣሚ የሚሉት አለ። እንግዲህ አንድነት በሌሎች ከተሞችም ያደርጋልና እዛ ጎንደር ሆነው ለኢትዮጵያ ህዝብ ለሌሎቹ ከተሞች የሚያስተላልፉት መልእክት አለም?
አዎ፣ የኢትዮጵያ ህዝብ በየጊዜው የተነሱ ገዢዎች አንገቱን ሲያስጎነብሱት እንደኖረ ይታወቃል። ሆኖም ግን የኢትዮጵያ ህዝብ የውጪ ወራሪዎችን ለመመከት የሚያሳየውን ኃይለኛ አንድነትና ህብረት በሀገሩ ውስጥም ባሉ ከራሱ አብራክ በወጡ ገዢዎች ላይ ይህንን እምቢ አልገዛም ባይነቱን ሊያሳይ ይገባል። በተለይም በውጪ ሀገር ያሉ ወገኖቻችን በዚህ ሀገር ውስጥ ያለውን አስከፊ ረገጣና የሰብአዊ መብት ረገጣ ተንተርሰው ሀገር ውስጥ ላለው ህዝብ የሞራል የአጠቃላይ ድጋፍ ሊያደርጉልን ይገባል። በተለይ አንድነት ፓርቲ እንደነ አንዱዓለም የመሰሉትን ቆርጠኛ አመራሮችን ለእስር ዳርጎ በዛሬው ዕለት ይህን ሰላማዊ ሰልፍ ለማቀናበር ጎንደር ከተማ ላይ ሲንቀሳቀሱ የነበሩ የምዕራብ አርማጭሆ ወጣቶች፣ የጎንደር ወጣቶች ከ9 አባላት በላይ መስዋዕትነት እየከፈሉ ያሉበት ጉዳይ ነው። ስለዚህ በውጭ ያሉት ኢትዮጵያውያን አንድነት ፓርቲ በቀጣዩ በልዩ ልዩ ቦታዎች ሊያደርጋቸው ያሰበውን ተከታታይ የህዝባዊ ንቅናቄ በፋይናንስ በመደገፍ በኩል የዜግነት ድርሻችሁን እንድትወጡ አደራ በማለት መልእክቴን በአንድነት ብሔራዊ ምክር ቤት ስም አስተላልፋለሁ።
በጣም አመሰግናለሁ አቶ ዘካሪያስ። እንግዲህ በሰላም ተጠናቋል። በጣም አመሰግኖታለሁ። ሌላ ጊዜ እንገናኛለን። እግዜር ይስጥልኝ።
በጣም እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
አያሆ ማታ ነው ድሌ፣ አያሆ ማታ ነው ድሌ፣ ድሌ ማታ ነው ድሌ፣ ድሌ ማታ ነው ድሌ፣ ድሌ አንተ ያገር የሰው ድሌ ተጫወች በጋራ ድሌ ከፍ አድርገው አይደል በለው ድሌ የአገርክን ባንዲራ ድሌ ዛሬ ድል የቀና ድሌ ሆነ ባለተራ ድሌ ባልጨፍር አንል ድሌ ከወገን ጋራ ድሌ ባልጨፍር አንድ ላይ ድሌ ከሀገር ልጅ ጋራ ድሌ አንቺኛ ጋረስ ድሌ በጨፍር እስክስታ ድሌ መቼም ድለኛ ነው። ድሌ የማታ የማታ ድሌ መቼም ድለኛ ነው። ተው ተው ድሌ የማታ የማታ አያሆ ማታ ነው ድሌ፣ አያሆ ማታ ነው ድሌ፣ ድሌ ትግሬና ኦሮሞ ድሌ ጉራጌው አማራ ድሌ 85 ብሔር ድሌ እየተጠራራ ድሌ ለኳስ ቢፋለምም ድሌ ቡድን ከፍሎ ጎራ ድሌ ሁሉም ከፍ ያደርጋል ድሌ የአገሩን ባንዲራ ተሰባሰብን ብሎ እያለ ይጠብቀንን እንዲህ እንዳለን ብሎ እያለ ፍቅራችን ነው የሚያዋጣን ብሎ እያለ ለከርሞም ደም ያደርሰን ብሎ እያለ እስኪ ከፍ አድርጉት ባንዲራውን፣ ከፍ ከፍ አድርጉት ባንዲራውን፣ የጥቁር ሕዝብ ኩራት ክብር የሆነውን ሳይደፈር እንደጸና የኖረው በጀግኖቿ ደም ተከብሮ የቆየውን በአትሌቶቿ ከፍ ብሎ የታየው አረንጓዴ ቢጫና ቀይ ልዩ አርማው ዛሬም እስኪ ከዋንጫው ጎን እንየው። እስኪ ከፍ አድርጉት ባንዲራውን፣ ከፍ ከፍ አድርጉት ባንዲራውን። በደስታ ቀን በድልህ ሆበል እስኪ እንስማህ እህት ዓለም በልልታሽ እስኪ አድምቀሽ እንይሽ። ኦሆ